የወንዶች ጉዳይ በአዲስ ጉዳይ ከ3 ቀናት በኋላ ከእናንተ ጋር ነን እያሉ ነው።
የወንዶች ጉዳይ በአዲስ መልክ ሊሰራ ነው፣ ሸዋፈራው ግን የለበትም የሚባል ነገር ሰማሁ። እውነት ነው?
የወንዶች ጉዳይ እንደሚሰራ አላውቅም።
በኢትዮጵያ የፊልም ኢንዱስትሪ ውስጥ ግንባር ቀደም ስም በመያዝ አሁን ድረስ ዘመን ተሻጋሪ በመሆን ብዙዎች እንደ አዲስ ቢያዩትም አይሰለቻቸውም። የወንዶች ጉዳይ ቁጥር አንዱም ቁጥር ሁለቱም አሁን ድረስ በአብዛኛው የኢትዮጵያ ልቦች ውስጥ አለ። ሰው ደግሞ ደጋግሞ ቢያየው አይሰለቸውም። የሀገራችን የተለያዩ የፊልም መስሪያ ጥበቦች ሳይጎለብቱ ገና ከ18ና ከ19 ዓመት በፊት የተሰራ አሁን ድረስ ብዙዎች የሚወዱት በተለይም ውስጡ ይዘቱ ብዙዎች ሊያዩት የሚጓጉት የፊልም አይነት ነው። አሁን ድረስ ብዙዎች የዘጠናዎቹ ጊዜ ማስታወሻችን ነው፣ እጅግ የምንወደው ስራ ነው ሲሉ ይመሰክሩለታል። ብዙዎችም ይህን አስመልክቶ የወንዶች ጉዳይ ቁጥር 3 ይሰራልን ሲሉ በተለያዩ ቦታዎች ጥሪ ሲያቀርቡ ነበር። አንዳንዶች ደግሞ በተለየ መልኩ የወንዶች ጉዳይ ቁጥር 3 መሰራት የለበትም ሲሉ አስደንጋጭ ንግግራቸውን ከተናገሩ በኋላ ሌላ ወሳኝ ነጥብን ደገፍ አድርገውበታል። ይኸውም እንዲህ የሚል ነበር። እኛ የወንዶች ጉዳይ ቁጥር 3 ባይሰራ የምንለው ለወንዶች ጉዳይ ቁጥር 1ና ቁጥር 2 እጅግ ከፍተኛ ክብርና ፍቅር ስላለን በድጋሚ የወንዶች ጉዳይ ቁጥር 3 ሲሰራ እንደዛ ውብ ካላረጉት የመጀመሪያዎቹን ስራዎች ሁሉ ሊገሉት ይችላሉ። ስለዚህ አሁን ላይ እንደ በፊት ብቃታቸው ተሰባስበው መስራት ስለማይችሉ የወንዶች ጉዳይ ቁጥር 3ን ባይሰሩት ባይነካኩት እንዲሁ በክብርና በፍቅር ቁጥር አንዱና ቁጥር ሁለቱን ብንመለከተው እንመርጣለን ሲሉ አንዳንዶች መልእክታቸውን አስተላልፈዋል። ከዚህ ጉዳይ ጋር በተያያዘ የወንዶች ጉዳይ ተዋንያኖች በተለያዩ ቦታዎች ላይ ሲቀርቡ ይህ ጥያቄ አብሮ ይቀርብላቸዋል። የወንዶች ጉዳይ ቁጥር 3 ከምን ደረሰ? እናንተስ ለመስራት የተለያዩ ሀሳብ አልመጣላችሁም ወይ? እንድትሰሩስ ያቀረበላችሁ ሰው የለም ወይ? ሲሉ ብዙዎች ጠይቋቸዋል። ይህንን አስመልክተው በተለያየ ቦታ እነዚህ ተዋናያኖች የወንዶች ጉዳይ ቁጥር 3 እንደሚሰራ ተናግረዋል። ጊዜው ግን መች እንደሆነ ነው ቆርጠው ያልተናገሩት። ከዚህ ጋርም አያይዞ ከሰሞኑ የወንዶች ጉዳይ ቁጥር 3 በቅርቡ ይመጣል እየተባለ ማስታወቂያዎቹን እየተመለከትን እንገኛለን። ከወንዶች ጉዳይ ቁጥር አንዱም ቁጥር ሁለቱ ጋር በተያያዘ በአበይት መሪ ተዋናይነት የምናውቀው አርቲስት ሸዋፈራው በዛው ፊልም ላይ ብዙዎች ይወዱታል፣ ያደንቁታል። በዛ ላይ ያሳየው የትወና ብቃቱም ብዙዎች ዛሬ ድረስ እንዲያጨበጭቡለት ሆኗል። ይሁን እንጂ አርቲስት ሸዋፈራው በወንዶች ጉዳይ ቁጥር 3 ላይ እንደሌለና ይህ መረጃ እንደሌለው በቅርቡ ከሰይፉ ጋር ባደረገው ቃለ መጠይቅ ገልጾ ተናግሯል። ብዙዎች ይህንን በመስማት እንዴት አንተ ሳታቂ ፊልም ይሰራል ሲሉ፣ ሌሎች ደግሞ የለም የለም እሱ የማይሆን ነገር ውስጥ ገብቷል፣ ድሮ የምንሰጠውን ክብርና ፍቅርም እንዲጎል አድርጓል፣ አንፈልገውም ሲሉ ተሰምቷል። ከዚህ ጋር በተያያዘ በወንዶች ጉዳይ ሁሉንም ተዋናያኖች በሚባል ደረጃ እርስ በርስ ያላቸው ፍቅር፣ አርቲስት ሸዋፈራው የእንጨት ቤቱ ባለቤት ሆኖ ከታች ያሉትን ሰራተኞች አንዳንዴ ሲቆጣ አንዳንዴም እንደ አባት ሆኖ ሲመክራቸው የነበረውን ሁኔታ በመመልከት የወንዶች ጉዳይ እኮ ቤተሰብ የሆኑ በስራ ተገናኝተው እኛ አሁን ድረስ አንድ ላይ እንደሚኖሩ የምንቆጥራቸው የስራ ባልደረቦች እስኪመስሉን ድረስ አብረው የመስራታቸው ነገር ብዙዎችን የሚያስቀና ፍቅራቸውን ብዙዎችን ዛሬ ድረስ እንዲገረሙበት ሆኖ የሚነጋገሩበት ጉዳይ ነው ሲሉ ያነሱ ነበር። ታዲያ ይህንን አብሮ የመስራት ፍቅራቸውን ምን ነጠቃቸው? በመካከላቸውስ ምን ተፈጠረ? ይህንን ጉዳይ ነው በዝርዝር እማስደምጣችሁ። ሰላም ጤና ይስጥልን ውድ የሀገሬ ልጆች፣ በያላችሁበት የዓለም ጫፍ ሰላማችሁ ይብዛልኝ። ዛሬም አዳዲስ በሆነ መረጃ ብቅ ብለናል። ለቻናላችን አዲስ ከሆኑ subscribe እንዲያረጉን ስንል በአክብሮት እንጠይቃለን። ቀጥታም ይዘን ወደ መጣነው ዝርዝር መረጃዎቻችን እናልፋለን። በወንዶች ጉዳይ በመሪ ተዋናይነት የምናውቀው አርቲስት ሸዋፈራው በዛ በነበረው ትወና ብዙዎች ይወዱታል፣ ያደንቁታል። አሁንም የእሱ ደጋፊ የሆኑት ግለሰቦች የወንዶች ጉዳይ ቁጥር 3 እሱ በሌለበት እንዴት ነው የምንመለከተው? ምን አይነት ሴራ ነው የተሰራው? እያሉ ብዙዎች ሀሳብ አስተያየት እየሰጡበት ይገኛሉ። ከዚህ ጉዳይ ጋር በተያያዘ ከሰሞኑ ከሰይፉ ጋር ቆይታ ያደረገው አርቲስት ሸዋፈራው የወንዶች ጉዳይ ቁጥር 3ን ትሰራለህ ሆይ ተብሎ ስለተጠየቀው ጥያቄ እንዲህ ብሎ ነበር። እኔ እስከማውቀው ድረስ ምንም አይነት ነገር አልሰማውም። ፖስተሮቹ በተለያዩ ቦታዎች እየተለቀቁ እያየው ነው። አሁን ላይ የልጆቹን ስራ ላለማበላሸት፣ ሌላ ነገር ውስጥም ላለማግባት ምንም አይነት ነገር ማለት አልፈልግም። እኔ እስከማውቀው ድረስ ግን በዚህ ፊልም ላይ አልተሳተፍኩም፣ መረጃውም የለኝም ሲል ተደምጧል። እጅግ ብዙዎች ይህ ንግግር አስደንግጧቸዋል። እንደዛ የሚዋደዱ አብረውም የሚሰሩ የተለያዩ የትወና ብቃታቸውንም ተጣምረው ያሳዩን አርቲስቶቻችን በመካከላቸው ምን አጋጠማቸው ሲሉ ጠይቀዋል። ይሁን እንጂ ከጥቂት ወራቶች በፊት ደግሞ የወንዶች ጉዳይ አባላቶች አርቲስት አለማየሁ ታደሰ በቃለ መጠይቅ ቆይታ ሁሉንም ሰብስቦ አግኝቷቸው ነበር። በዛ ቆይታ ላይ ቀጮም አርቲስት ሸዋፈራውም ሌሎች የወንዶች ጉዳይ ተዋናያኖችም አብረው ተገኝተው ነበር። በዛ ወቅትም ታዲያ አርቲስት ሸዋፈራው ይህ ፊልም እንደሚሰራ እነ ቀጮም ይህ ፊልም እንደሚሰራ በጋራ አንድ ላይ ነበር የገለጹት። የህዝቡን ፍቅር እንዴት እንደምንክሰው አናቅም፣ በቀጣይ ትልቅ ስራን ለማድረግ እናስባለን አይቀርም ሲሉ ነበር በጋራ የተደመጡት። ይሁን እንጂ ይሄ ቃለ መጠይቅ ከተደረገ በኋላ በቅርብ ጊዜያቶች ውስጥ ምን ተከስቶ እንደሆነ ባይታወቅም እነ ሸዋፈራው ከሌሎች አርቲስቶቹ ጋር አንድ ላይ በመሆን ይህን ፊልም እንዳልሰሩት መረጃዎቹ ወጥተዋል። ከዚህ ጉዳይ ጋር በተያያዘ አንዳንዶች መካከላቸው ምን አይነት ሰይጣን ገባ ሲሉ ተደምጠዋል። አንዳንዶች ለዚህ ሁኔታም የተለያዩ ምክንያቶችን እየሰጡ ይገኛሉ። በግንባር ቀደምነት አርቲስት ሸዋፈራው አሁን ካለበት የተለያዩ የእምነት ሽኩቻዎች በተለይም ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ጋር በተያያዘ የተዋሕዶ እምነት ተከታይ የሆኑ ሰዎችን ያስከፋ ንግግር ተናግሯል። ለዛም ነው ይሄንን ጉዳይ ይሄን ፊልምም አብረው ያላካተቱት፣ በዛም ብዙ ሰው እንዲጠላው ሆኗል ሲሉ ሀሳብ መላምታቸውን አስቀምጠዋል። ይሁን እንጂ አርቲስት ሸዋፈራው ከሰይፉ ጋር ባደረገው ቆይታ የሌላ ፊልሙንም ለማስተዋወቅ መጥቶበት በነበረበት ቅጽበት ለኢትዮጵያ ኦርቶዶክስ ተዋሕዶ እምነት ትልቅ ክብር እንዳለው ተናግሮ እኔ ከዚህ በፊት የማይሆን ሌላ ነገሮችን ያወራውበትን በመቀጣጠል በማሳመር እኔ ተዋሕዶ ልጆችን ቤተክርስቲያኒቷን እንደተናገርኩ አድርገው የማይገባ ነገር የማይገባ ስምን ለጥፈው የማይሆን ነገር ውስጥ ከተውኛል። እኔ ግን እንደዚህ አይነት ማንነት የለኝም፣ ከተዋሕዶ እምነትም የመጣሁ ነኝ ሲል ስለ ራሱ መስክሯል። በአጠቃላዩ ይህንን ጉዳይ አስመልክቶ ብዙዎች በአርቲስቱ በኩል በመሆን ለምንድነው ጉዳዩን በተለይም የወንዶች ጉዳይ አብሮ የመቀጠል ያለመቀጠላቸው ጉዳይ በእምነት ስበብ ብዙዎች ስም እየሰጡት የሚገኘው? ፊልም ሲሰራ እኮ እምነት መታየት የለበትም። ፊልምን እኮ የሚመለከተው የተለያዩ እምነት ውስጥ እንዲሁም ከእምነት ውጪም ያሉ ሰዎች ናቸው። ስለዚህ እባካችሁ ፊልሞች ሲሰሩ እምነትን፣ የተለያዩ ነገሮችን ወገኝተኝነትም እየታየበት የማይሆን ነገር ውስጥ አይገባ ብለው በመናገር አያይዘውም በስተመጨረሻ ይህን አክለውበታል። ሸዋፈራው በመጀመሪያው የወንዶች ጉዳይ ፊልም ላይ እጅግ ጥሩ ብቃቱን ያሳየን ሰው ስለሆነ አሁንም ቢሆን አቅሙን የተለያዩ ትወናውን ማሳየት የሚችል ከሆነ እሱ መጥቶ ቢሰራልንና እሱም ብናየው ደስ ይለናል። እኛ ስለሌላ ነገር ማውራት አንፈልግም። እምነት የራሱ የግል ጉዳይ ነው ሲሉ ተከራክረውለታል። አያይዞም ከሸዋፈራው ውጪ ሌላ ሰው ቢሰራው ይህ ፊልም ወዙ አይመጣም ሲሉ ተናግረዋል። በሌላ በኩል ያሉ ሰዎች ደግሞ ሸዋፈራው የማይሆን ነገር ውስጥ ነው የተነካካው፣ የምንፈልገውን የምናከብረውን ያህል በቦታው አልተገኘም፣ አላከበረንም፣ ስለዚህ ሸዋፈራውን ልናይ አንፈልግም ሲሉ፣ ሌሎች ደግሞ በሌላ ወገን ሆነው በዚህ ፊልም ላይ የተለያዩ ሀሳብ አስተያየት ሲሰጡ ቆይተዋል። በአጠቃላዩ ግን በወንዶች ጉዳይ በተለይም በቅርቡ ቁጥር 3ን ያዘጋጁት ሰዎች አርቲስት ሸዋፈራው ለምን በዛ ፊልም ውስጥ እንዳልተካተተ ይህ ነው ብለው ያወጡት ግልጽ የሆነ ነገር ምንም አይነት ነገር ከነሱ አልተሰማም። በዚህም በኩል ሸዋፈራው እዛ ፊልም ላይ እንዳልተሳተፈ ነው እንጂ የተናገረው በውስጡ ምን አይነት ነገር ከስቶ በመካከላቸው ምን ገብቶ እዚህ ፊልም ውስጥ እንዳልተሳተፈ እሱም ግልጽ አድርጎ አላወጣም። ይሁን እንጂ በመላምት አሁን ድረስ ብዙዎች ሀሳብ አስተያየት የሚሰጡበት ጉዳይ በእምነት ጉዳይ ነው ይሄን ግለሰብ ያሸሹት ሲሉ ሀሳባቸውን ሰጥተዋል። በደፈናው ግን እኛም ማስተላለፍ የምንፈልገው መልእክት ሸዋፈራው ከዚህ ፊልም ጋር ለምን ተስማምቶ እንዳልሰራ ግልጽ የወጣ ነገር ስለሌለ አሁንም ቢሆን እነዚህ ሰዎች በአንድ ላይ ተጣምረው በቀጣይም ትወና ልናያቸው ስለምንችል እባካችሁ የማይገቡ ሀሳብ አስተያየት ከመስጠት እንቆጠብ ለማለት እፈልጋለሁኝ። አጠቃላዩ ግን የወንዶች ጉዳይ ቁጥር 3 በመምጣቱ ምን እንደተሰማችሁ እንዲሁም በውስጡ ያሉ የድሮ ተዋናያኖችም በተለይም እነ አርቲስት ሸዋፈራው በቦታው ሆኖ ቢተውኑ ይሻላል ትላላችሁ ወይስ እነሱን የሚተካ ሌላ አርቲስት ይኖራል ብላችሁ ታስባላችሁ? እስቲ በጠቅላላው ሀሳባችሁን ዛሬ ላይ እንድታስቀምጡልኝ በ comment በአክብሮት እጠይቃለሁኝ። በሌሎች ቪዲዮዎች እስክንገናኝ ድረስ ለዛሬ ይዤላችሁ የመጣሁት መረጃ ይህን ይመስል ነበር። በሌሎች ቪዲዮዎች እስክንገናኝ ሰላሙን ሁሉ ተመኘውላችሁ። ሰላም።